ትዕይንተ ዜናችን በመጨረሻ ምዕራፉ የሀገር ውስጥና ዓለም አቀፍ ስፖርታዊ መረጃዎችን ወደ እናንተ ይዞ ይቀርባል።
መረጃዎችን ወደ እናንተ ሊያሻግር ባልደረባችን መለሰ ግዛቸው እዚህ ስቱዲዮ ይገኛል። መለሰ፣ እንዴት ዋልክ?
እንዴት አላችሁ ሳምራዊትና ቤት?
ሰላም ነን። የአየር ሰዓቱ ያንተ ነው።
አመሰግናለሁ። በባህል ስፖርት ጀምራለሁ። የባህል ስፖርቶች ተዘውታሪ እንዲሆኑ በትኩረት መሰራት እንደሚገባው በ19ኛው የኢትዮጵያ ባህል ስፖርቶች ውድድር የተሳተፉ ስፖርተኞች ተናግረዋል። የዘንድሮ ውድድር በተካሄደባት የደብረ ብርሃን ከተማም ኢትዮጵያዊነት መንፈስ ውድድሩን በሚገባ ማስተናገዷ ተነግሯል። ኃይሉ አዳነ።
19ኛው የኢትዮጵያ ባህል ስፖርቶችና 15ኛው የባህል ፌስቲቫል ለ8 ቀናት በደብረ ብርሃን ከተማ አዘጋጅነት ተከናውኖ ፍጻሜውን አግኝቷል። ለውድድሩ 10 የስፖርት አይነቶች ቀርበው ተወዳዳሪዎች ለአሸናፊነት ከፍተኛ ትንቅንቅ አድርገዋል። ደብረ ብርሃን ከተማም ታላላቅ ውድድሮችን የማዘጋጀት አቅም እንዳላት ያሳየችበት ሆኖ ተጠናቋል። የውድድሩ ባለቤት የሆኑት ስፖርተኞች ለ8 ቀናት የተካሄደው ውድድር ጥሩና የባህል ስፖርቶችን ለማሳደግ የሚኖረው አስተዋጽኦ ከፍተኛ መሆኑን ተናግረዋል።
በክልሎች መካከል ላይ ያለው የባህል ስፖርት ፉክክር በጣም ደስ የሚልና ለወደፊት ለስፖርቱ የተለያየ እድገት እንዲኖረውና አንዱን ከአንዱ ፍቅር እንዲሸምት የማድረግ ባህሪው በጣም ደስ የሚያሰኝ ነገር ነው።
ውድድሩ በጣም ጥሩ ነው። ማለት ያው ቀን በቀን ቀን በቀን ሰዓት ሰዓትን እየወለደ ቀን ቀንን እየወለደ እዚህ ደርሰናል። አሪፍ ነው።
ያው የመጀመሪያ ጊዜ ነው እዚህ ውድድሩ ላይ ሲመጣ አሪፍ ነው። በጣም ነው የተደሰተን። እዚህ ደብረ ብርሃን እንዲህ እኔ በመጀመሪያ መቼ እዚህ በማየት ትልቅ ነገር ነው።
በ19ኛው የባህል ስፖርቶች ውድድርና በ15ኛው የባህል ፌስቲቫል ላይ አዲሱ የደቡብ ምዕራብ ኢትዮጵያ ክልል ተሳትፏል። ሲዳማ ክልልም በባህል ስፖርቶች ውድድር ለሁለተኛ ጊዜ የተሳተፈበት ዓመት ሆኗል። ለውድድር በቀረቡ በሁሉም የስፖርት አይነቶችና በባህል ፌስቲቫሉ ላይ የክልሎችን ጠንካራ ተፎካካሪነት መመልከታቸውን ስፖርተኞች ነግረውናል።
አማራ ክልል ከምንም በላይ በጣም ደስ የሚል እንቅስቃሴ ነው እያደረገ ያለው። ለምን? ምክንያቱም ካለው ወቅታዊ ሁኔታ አንጻር ይህንን ችግር ተቋቁሞ በቃ የክልሌን ሞራል አላኮስም በማለት ከተለያዩ ወረዳዎችና ዞኖች ተመልምለው ክልሉን ወክለው እንዲመጡ የተደረጉ ስፖርተኞች ያው ድሮም በነበሩበት የተሻለ ውጤት ያመጡ የነበሩ ስፖርተኞችን በመሰብሰብ በእርግጥ ያለው ችግር ትንሽ የከፋ ቢሆንም ያንን ተቋቁሞ ግዴታ ውድድሩን ለማካሄድ በሙሉ confidence እዚህ ደረጃ ደርሷል።
ሲዳማ፣ ደቡብ ምዕራብ ምናምን አዳዲስ ናቸው፣ እንደ ድሮ አይደለም። ጥሩ ነው። አሪፍ ፉክክር ላይ ናቸው ያሉት። በተለይ አማራና ኦሮሚያ አካባቢ ያለው ነገር ደስ ይላል። ጥሩ ፉክክርም ላይ ነን ያለ ነው። ሁሉም የራሱ የራሱ የሆነ ነገር፣ ሁሉም የራሱ የሆነ ጥሩ ጎን አለው።
የኢትዮጵያ ባህል ስፖርቶች ፌዴሬሽን የባህል ስፖርቶችን ተዘውታሪነት ለማሳደግ የተለያዩ ስራዎችን ጀምሯል። ተወዳዳሪ ስፖርተኞችን በዓመት አንድ ጊዜ በውድድር መገናኘት ብቻውን የስፖርቶችን ተዘውታሪነት አያሳድገውም፣ ስልጠናዎችን መስጠት ይገባል ብለዋል።
የባህል ስፖርትን ተዘውታሪ እንዲሆን ለማድረግ ግዴታ ምናልባት አሁን ልክ እንደ ዘመናዊ ስፖርቶች ፕሮጀክቶች ቢቋቋሙና እንዲህ በዓመት አንድ ጊዜ ብቻ ሳይሆን ፕሮጀክት ከተቋቋመ ልክ እንደ ክለብ አድርጎ የልምድ ልውውጥም እየተደረገ ቢያንስ በ3 ወርም ይሁን በ4 ወር or በ6 ወርም ይሁን የተለያዩ ውድድር ቢካሄድ የባህል ስፖርቱን እድገት እንዲኖር ያደርገዋል ማለት ነው።
ትኩረት መስጠት አለበት። ይሄ መሰልጠን አለበት። በየወረዳም በየዞኑም ያለው ማሳመር አለበት። አሁን እኮ ይሄ በደንብ በተሻለ ብሰለጠን ኑሮ እኮ ጥሩ ውጤት ይመጣል ብዬ ነው የማስበው። ለኢትዮጵያ ከዛ ውስጥ አንዱ በኢትዮጵያ ደረጃ ይታወቃል ብዬ ነው የማስበው እና ትኩረት ብሰጥ ይቻለኛል ብዬ ነው የማስበው።
ደብረ ብርሃን ውድድሩን ከጅምሩ እስከ ፍጻሜው በብቃት አስተናግዳለች። የከተማዋ ነዋሪዎችም ተሳታፊ ስፖርተኞችን የእንግዳ ስሜት እንዳይሰማቸው አድርገው አስተናግደዋል።
ምን ሆነ አይበርድም ልብስ የለም እንደ ይላል። እኔ ደግሞ በቃ ሰዎች እንደውም ጓደኛ አለ እዛ ሰጥቶኝ በቃ ልበስ አንተ እኮ ይበርዳል እኮ እንደ ምናምን ብሎ ልብስ ሰጥቶኝ አሁን ቤት ነው ያለ እና የህብረተሰቡ አቀባበል ክብር በጣም ነው ደስ የሚለን ያለን። ደብረ ብርሃን ላይ ያሉ ሰው በጣም ነው የተደሰነ። እኛ ራሳችን በቃ አንድነት አለ ብዬ ነው የምገልጸው።
የቤትኪንግ ኢትዮጵያ ፕሪሚየር ሊግ 14ኛ ሳምንት ጨዋታ ዛሬ ተጀምረዋል። ባህር ዳር ከተማ ከሰበታ ከተማ ጋር 10 ሰዓት ላይ ጨዋታቸውን አድርገዋል። በጨዋታው የባህር ዳር ከተማ አሰልጣኝ አብርሃም መብራቱን ጨምሮ ሶስት ተጫዋቾች የቀድሞ ክለባቸውን ሰበታ ገጥመዋል። ከአሰልጣኝ ዘላለም ሽፈራው ጋር ተለያይቶ አሰልጣኝ ብርሃኑ ደበሌን የቀጠረው ሰበታ ከተማ በጨዋታው የመጀመሪያ አጋማሽ የተሻለ ተንቀሳቅሷል። በዚሁ አጋማሽም ለሰበታ ዱሪሳ ሹብሻ ግብ ሲያስቆጥር ባህር ዳር ከነማ ኢላማውን የጠበቀ ኳስ እንኳን ወደ ግብ አልሞከረም። ከእረፍት መልስ ባህር ዳር ከነማዎች ተሻሽለው ቀርበዋል። ፍጹም አለሙ ያቀበለውን ኳስ ተጠቅሞም አሊ ሲልማን ባህር ዳር ከነማን አቻ አድርጓል። ውጤቱን ተከትሎ ባህር ዳር ከነማ ወደ መሪዎቹ የሚጠጋበትን እድል አባክኗል። መጨረሻ ደረጃ ላይ የሚገኘው ሰበታ ከነማም ባለበት ደረጃው ቀጥሏል። በዛሬ ተጠባቂ ሁለተኛ መርሃ ግብር ፋሲል ከነማ ከኢትዮጵያ ቡና ጨዋታቸውን እያደረጉ ይገኛሉ። ተመጣጣኝ ፉክክር በታየበት የመጀመሪያው አጋማሽ ለፋሲል ከነማ በዛብህ መለየው፣ ለኢትዮጵያ ቡና አበበ ጥላሁን ግብ አስቆጥረው 1-1 የመጀመሪያው አጋማሽ ተጠናቋል። ሁለተኛው አጋማሽ ደግሞ እየተከናወነ ይገኛል።
And a disappointing one, I would want to think, for Bahir Dar. Two giants have shared the spoils at 1-1.
በባህር ዳር ከተማ የተቀዛቀዘውን የብስክሌት ስፖርት ለማነቃቃት ታላሚ ያደረገ ውድድር ተካሂዷል። ህብረተሰቡ በውድድር ስፍራ በመገኘት ለስፖርቱ ያለውን ፍቅርም አሳይቷል። ተጨማሪውን ከሀና ማርያም መስፍን እንከታተል።
ዋና ዓላማው የተቀዛቀዘውን ስፖርት ለመመለስ የሚያግዝ ብስክሌት በባህር ዳር የተሰኘ ውድድር በሁለቱም ጾታዎች በባህር ዳር ከተማ ተደርጓል። በሴቶች የኮርስ ብስክሌት ውድድር፣ በወንዶች ደግሞ የኮርስና ማውንቴን ፍልሚያዎች ተከናውኗል። ቀደም ሲል በአህጉር አቀፍና በሀገር አቀፍ ደረጃ ተሳታፊ የነበሩ ብስክሌተኞችም ተሳታፊ ሆኗል። ተመልካቹም የስፖርት የናፈቀውን ያህል ተገኝቶ ድጋፉን ሰጥቷል። በሴቶች የ20 ኪሎ ሜትር ኮርስ ብስክሌት ውድድር ሳራ ምህረት፣ ጥሩ አለም ይመኑና ራሄል ምህረት ከአንደኛ እስከ ሶስተኛ በመሆን አጠናቋል። በወንዶች የ30 ኪሎ ሜትር የማውንቴን ብስክሌት ውድድር ደግሞ ከፍተኛ ፉክክርን አስተናግዶ በባየልኝ ተዋቸው አሸናፊነት ሲጠናቀቅ አብርሃም ነጋሽና ኃይሌ አበራ ሁለተኛና ሶስተኛ ሆነዋል። በመጨረሻም የተካሄደው የወንዶች የ30 ኪሎ ሜትር የኮርስ ውድድር ነበር። ቀደም ሲል ተወዳዳሪ የነበሩ አሁን ደግሞ በአሰልጣኝነት የሚያገለግሉም ተሳታፊ ሆኗል። እያሱ እንዳላማው፣ ስንታየው ፍስሐና ጌታቸው ሰንደቁም ውድድራቸውን በደረጃ አጠናቀዋል። ስሜታቸውንም እንዲህ አጋርተውናል ተሳታፊዎቹም።
ፍላጎቱም ስላለኝ ይህን አጋጣሚ ሳገኝ በጣም ነው ደስ ያለኝ። ይሄ የአጭር ጊዜ training ነው። በነገራችን ላይ 2 ሳምንት ያክል ነው የሰራነው እና በ2 ሳምንት training እንደዚህ አይነት ውጤት ማምጣት፣ እንደዚህ አይነት ጨዋታ መጫወታችን እኔ በጣም አስገርሞኛል።
ውድድሩ አሪፍ ነው። ያው ስለቆየንም ይመስለኛል ኪሎ ሜትሮቹም አጭር ናቸው። ብዙም እንትን ባይሆንም ጥሩ ነው። መቼም እንደገና እንደ አዲስ በመነሳሳቱ ደስ ብሎኛል።
ከ2 ዓመት ከ3 ዓመት በኋላ ገብተን እዚህ እንደዚህ ውድድር በማድረጋችን ደስ ብሎናል።
በባህር ዳር ከተማ ለመጨረሻ ጊዜ የብስክሌት ውድድር የተከናወነው ከ2 ዓመት በፊት ነበር። 14ተኛው የአፍሪካ ብስክሌት ሻምፒዮና በባህር ዳር ከተማ ሲከወን ከጊዜያት በኋላ የውድድር መመለሱ የተዘነጋውንና የተቀዛቀዘውን ስፖርት ለመመለስ የሚያግዝ መሆኑንም ተሳታፊዎቹ ነግረውናል።
ክልሉ ትኩረት ሰጥቶ ስለማይሰራባቸው ነው እንጂ በጣም አሪፍ አሪፍ ልጆች ጀምረው ብቅ ብለው ሲጠፉ እናያለን። እንደ ምሳሌ ስናነሳ እነ ሙጨዬ፣ አሁን ከዛ ውጭ እነ ኤደን በቀለ፣ ሌሎችም እነ አልማዝ በእውቀት ምናምን ብቻ ብዙዎች አሉ። እነ ላይኩን ምናምን ድሮ ሲጫወቱ የነበሩት እንዳለ ደህና ደህና የተባሉ ልጆች፣ ለእኛ መነሳሳትን የፈጠሩ ልጆች ክልሉ ምንም ድጋፍ ሳያደርግላቸው ቀርቶ ለምሳሌ እንደ ከነማ እግር ኳስ ወይም እንደ ሌሎች ሁሉ ከዛ የተሻለ ውጤት ሲያመጡ አይተናል። እኛ እነዚህ ታላላቆቻችን ማለት ነው።
ተደጋጋሚ የውድድር መድረኮችን ማዘጋጀት፣ ከባለሀብቶችና ከሌሎች አጋር አካላት ጋር በመሆን ክለቦችን ማቋቋም የከተማ አስተዳደሩ ቀጣይ ስራዎች መሆናቸውን በከተማ አስተዳደሩ ወጣቶች ባህልና ስፖርት መምሪያ የብስክሌት ስፖርት ቴክኒካል አታለላምባቸው ተናግሯል።
ይህ ውድድር ትልቅ መግቢያ ይሆናል፣ መነሻ ይሆናል ብለን እናስባለንና አጠቃላይ የማሰባሰብ ስራ እንሰራለን። ፕሮጀክቶችም ታዳጊዎችም ህጻናቶች ስላሉ ወደዚህ የሚያድጉም ስለሚኖሩ አጠቃላይ ወደ ተግባሩ ለመግባት በዝግጅት ላይ ነን። ባለሀብቶችን ሁሉ ድርጅቶችን ሁሉ እያነጋገርን ነው። በተለይ ማቴሪያል አቅርቦት ጋር ተያይዞ የክልሉ ወጣቶችና ስፖርት ቢሮም ክልሉም የሚያግዘን ይሆናልና ይህ ጥረት የፈረሰው ክለብ ብስክሌቶች እነሱ አካባቢ ስላለ አብዛኛውን ድጋፍ ከነሱ አግኝተን የበለጠ ከምንጊዜውም በበለጠ መልኩ እናጠናክረዋለን ብለን እናስባለን።
60ኛ ዓመቱን እያከበረ ለማክበር እየተዘጋጀ የሚገኘው ባህር ዳር ዩኒቨርሲቲ በአማራ ክልል የተዳከመውን ብስክሌት ስፖርት ለማሳደግ እንደሚሰራ አስታውቋል። ዩኒቨርሲቲው ከኢትዮጵያ ብስክሌት ፌዴሬሽን ጋርም ስምምነት ፈጽሟል። መልሰው ጥበቡ።
የባህር ዳር ዩኒቨርሲቲ የተመሰረተበትን 60ኛ ዓመት በቀጣዩ 2015 ዓ.ም ከመስከረም ወር ጀምሮ ለማክበር በዝግጅት ላይ ይገኛል። ይህን የ60ኛ ዓመት የምስረታ በዓል ለማድመቅ ሲባል የብስክሌት ስፖርት የበዓሉ አድማቂ እንዲሆን ከተመረጡ ስፖርት አይነቶች አንዱ ነው። ይህን ተግባር ለመፈጸም ደግሞ የኢትዮጵያ ብስክሌት ፌዴሬሽንና የባህር ዳር ዩኒቨርሲቲ በጋራ ተስማምተዋል።
የባህር ዳር ዩኒቨርሲቲ በርካታ የስፖርት ባለሙያዎችን ሲያፈራ የነበረም ተቋም ነው። ከዛ ባለፈ አሁንም 60ኛ ዓመቱን ለማክበር የቅድመ ዝግጅት ስራዎችን እየሰራ ነው። በዛ ሂደት ውስጥ ከአንድ ዋን ፒስ ፋሽን ከተባለ ድርጅት ጋር በመነጋገር የኛን ፕሮጀክት በዛ ድርጅት ውስጥ እንዲካተት በማድረግ ባህር ዳር ዩኒቨርሲቲ ከዛ ድርጅት ጋር በመፈራረም 60ኛ ዓመቱን ከሚያከብርባቸው events ወይም ዝግጅቶች ውስጥ አንዱ የብስክሌት ስፖርት ውድድርና ተሳትፎ ፕሮግራም እንዲሆን ውይይት አድርገናል።
የኢትዮጵያ ብስክሌት ፌዴሬሽን ጽሕፈት ቤት ኃላፊ አቶ ሲሳይ ሳሙኤል ይህንን ሀሳብ ከግብ ለማድረስ ፌዴሬሽኑና የዩኒቨርሲቲው አመራሮች በጋራ ስምምነት ላይ ስለመድረሳቸው ተናግረዋል።
ሰሞኑን በተደጋጋሚ እያንዳንዷ ነገር ላይ እየተነጋገርን ስራውን እንዴት ተግባራዊ ማድረግ እንችላለን እስከ action plan ድረስ ማዘጋጀት አለብን። በአስቸኳይ ወደ ስራ መግባት አለብን። ኃላፊነትና ተግባራችን አስቀምጠን ወደ ስራ ለመግባት መመሪያ ሰጥተዋልና በሀሳብ ደረጃ በውይይት ደረጃ የጋራ አድርገነዋል። ይሄ በጣም በጣም የሚመሰገን ተግባር ነው። ሁሉም ዩኒቨርሲቲዎቻችን እንዲህ አይነት ፕሮግራሞችን በማካተት የበኩላቸውን አስተዋጽኦ የሚያደርጉበትን ስርዓት መፍጠር አለባቸው ብዬ አስባለሁ።
በባህር ዳር ዩኒቨርሲቲ በኩል ስለ 60ኛ ዓመት ክብረ በዓል ዝግጅትና ከብስክሌት ፌዴሬሽኑ ጋር ስለሚሰሩ ተግባራት አስተያየት የሰጡት የስፖርት አካዳሚ ዳይሬክተሩ ዶክተር ዳኛቸው ነገሩ ናቸው።
ሳይክል ለባህር ዳር ባህል ስለሆነ ያም ባህል ካሁን በፊት በጣም በርካታ ጊዜ ሲከናወን የነበረ ተግባር ነው። አሁን የለም። ይህን ባህር ዳር ዩኒቨርሲቲ አመራሮች initiative ን ወስደው የዚህ አካል እንዲሆን በመስማማት ዛሬ አጠቃላይ ውይይት አድርገን መግባባት ላይ ደርሰናል። ስለዚህ 60ኛ ዓመቱ ላይ ሳይክል ለባህር ዳር ባህል መሆኑን የምንጀምርበት ነው። የመጨረሻ ሳይሆን ወይም ፌስቲቫል ብቻ ተከናውኖ የሚቆም ሳይሆን ባህር ዳር የሳይክል ባለቤት መሆኗን የምናሳይበት መድረክ ነው ብዬ አስባለሁ።
ዶክተር ዳኛቸው አክለውም በባህር ዳር ከተማ ብሎም በክልሉ የጠፋውን የብስክሌት ስፖርት ለማሳደግ ዩኒቨርሲቲው የ60ኛ ዓመቱን ካከበረ በኋላ የብስክሌት ስፖርት ፕሮጀክት በመክፈትና በማሰልጠን ስፖርቱን ለማሳደግ እንደሚሰራ ተናግረዋል።
ስፖርት አካዳሚ ከበዓሉ በኋላ በክለብ ፕሮጀክቶችን በመያዝ አሰልጣኝ በመመደብ ስልጠናዎችን በመውሰድ ሌሎች ፕሮጀክቶች እንደምናደርገው በፕሮጀክት ታቅፎ ከከተማ የሚወጡ በርካታ ወጣቶችን በሳይክል ስፖርት እንደ ማንኛውም የስፖርት ዲሲፕሊን ይዘነው የምንቀጥልበት ማለት ነው።
የባህር ዳር ዩኒቨርሲቲ በ60 ዓመታት ጉዞ በስፖርቱ ዘርፍ በርካታ ባለሙያዎችን በተለያዩ የስፖርት አይነቶች ለሀገር ያበረከተ አንጋፋ ተቋም መሆኑም ተገልጿል።